እንግዲህ ዛሬ ምሳዬ ይሄ ነው ማለት ነው። ይኸው لحم مشوي ማለት ነው። ከአዚማ የተረፈ لحم مشوي። ማሻላ ማሻላ ማሻላ። እንብላ እንብላ እንብላ። ሩዝ አልበላም፣ እያወፈረኝ ስላስቸገረኝ ሩዝ አልበላም። ለይኩ ለይኩ፣ ዝም ብላችሁ አታፍጥጡ። ለይኩ። ከዛ ደግሞ ማሻላ በሉ። ከሽ ከሽ ከሽ። ማን ነው እንደኔ እንደዚህ አይነት ስጋ የሚወደው? የተጠበሰ ስጋ ተመልከቱ። ይሄ ሀገራችን አንቆፈ ይባላል። አይቤ ማማሰያ ነው ይሄ። አያችሁ guys፣ wow! የተጠበሰ ስጋ በጣም ነው የምወደው። በነገራችን ላይ በፊት ባሌ ጋር እያለሁ ህይወት ይቀጥላል። ባሌ ጋር ሳልጣላ 2 ወር 3 ወር ጨርሼ ወይም አንድ ወር ጨርሼ ኢጃዛ እስከምወርድ በጣም ነበረ የምጓጓው እና መጥቶ ይቀበለኝ ነበረ። መኪና ነበረው፣ መጥቶ ይቀበለኝ ነበር እና ከተቀበለኝ በኋላ ቤት ገባለሁ፣ ልብሴን አስቀምጣለሁ፣ ሻወር ወስዳለሁ። የስራ ልብሴን ቀይርና እለባብስና አሪፍ አባያ አሪፍ ቦርሳ አለችኝ፣ እሷን ይዝና እንወጣለን። ደስ ከሚለኝ ባህሪው የትም ውሰደኝ ስለው ይዞኝ ይሄድ ነበረ። እኔ አይሼ ከጠየቅኩት እምቢ፣ ጥሩ ነገርም ልጠይቅ መጥፎ ነገርም ልጠይቅ ያልኩት ሁሉ እሺ ይለኝ ነበር፣ ይታዘዘኝ ነበር። ለዚህ ነው የበለጠ ስወደው የነበረው። መጨረሻ ላይ አንዳንድ ነገሮች ዋሸኝ፣ ለእኔ ይደብቀኛል፣ ከጀርባ ለጓደኞቼ ባል የተለያየ ወሬ ያበዛል፣ ያወራል። ከዛ በኋላ ሀላስ ቀይ ሰጠሁት። እኔ ሰውን ስወድ ጥግ ድረስ እወዳለሁ። የሆነ ነገር ካየሁበት ደግሞ በዛው ልክ ነው የምጠላውና ከዛ ተጣላን፣ ተለያየን እና ትዝ አለኝ የሆነ ህይወት ይቀጥላል። እኔ ሚዲያ ላይ መጥቼ ባሌ ትቶኝ ባሌ እንዲህ እኔ ነኝ አልፈልግም ያልኩት፣ ባሌ እንደዚህ ብዬ አላለቃቅስም። ለምን ለህይወትም ለ life ም አዲስ ሴት አይደለሁም። ችግርን፣ ደስታን፣ ሀዘንን ብዙ ነገር ያየው ሴት ነኝ። ብዙ ነገር የተፈራረቀብኝ ሴት ነኝ። ስለዚህ አንዳንድ ጊዜ ችግሮች ሲበዙ ያጠነክሯችኋል። ችግሮች ሲበዙ ጠንካራ ሴት እንድትሆኑ ነው የሚያደርጋችሁ። ገረመኝ እኔ አዛን አለ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? Peace ናችሁ? Wow wow wow! لحم مشوي لحم مشوي አላማራችሁም guys? لحم مشوي ማለት ነው። ትላንትና እኛ ቤት አዚማ ነበር አይደለ? ከአዚማ የተረፈ ስጋ ነበር ማለት ነው። አዚማውን አልቀረጽኩም። ወደ አምስት ሳህን ነበረ ድቤሃ ልጅቷ ሙልካ አስራ ማለት ነው፣ ቀለበት አስራ ማለት ነው። ከዛ እየተራረፈ ስጋ ግማሹ ለጎረቤት ተሰጠ፣ ግማሹ መዝራ ቦታ ለኡማን ተሰጠ ምናምንና ከዛ የቀረው ምሳ ስሪ ተባልኩኝ። ፈላጃ አደረ። ከዛ እንደዚህ አድርጌ ከታች ሽንኩርት ተቃጥሎ ነው አሁን ማለት ነው። ረስቼው ሳላጠፋው ሽንኩርት ቲማቲም አድርጌ እንደዚህ ጠበስኩት ማለት ነው። እና ከዛ በደንብ ነው የበሉት ከነጭ ሩዝ ጋር። ነጭ ሩዝ ቀቅዬ ተመልከቱ። ነጭ ሩዝ ቀቅዬ እዚህ ጋር ከነጭ ሩዝ ጋር፣ እዚህ ጋር ደግሞ መረቅ ሰርቻለሁ። ይኸው መረቅ በስጋ አድርጌ ከስጋው ላይ ትንሽ ወሰድኩበትና መረቅ ሰራው። ከዛ ነጭ ሩዝ ሰራው። ያው አረቦች ታውቃላችሁ ሩዝ አይሆንላቸውም። ከዛ እንደዚህ አድርጌ ጠበስኩት ማለት ነው። ማሻላ ልክ የውመል ሀማም ትዝ አለኝ ታውቃላችሁ። በፊት ባሌ ጋር እያለሁ ኢጃዛ ስወርድ ስወርድ እዛ ውሰደኝ ነበር የምለውና እዛ ይወስደኝና እንበላ ነበረ። በቃ እንደዚህ መሽዊ ከእሳቱ ጋር እንደ ችችችችች እያለ ከክሰሉ ጋር ይመጣልናል የውመል ሀማም። ከዛ እንደዚህ አድርገን እንበላ ነበረ። በጣም ነበር የምወደው እና አሁን እንደዚህ ያረኩት። ሴትዮዋ ደግሞ ምንድነው የምታደርገው? ስጋ ሲተርፍ ዝም ብላ ቡጭቅ ቡጭቅ ታደርገውና ወይ ከሩዝ ጋር ተቀቅለዋለች ወይ መረቁን ታደርገዋለች። ያ ደግሞ አይጥምም። አረ ሲጠበስ ይሻላል እኮ ስላት፣ ያው አረቦች ጅሎች አይደሉ፣ እስቲ እንየው ያንቺን ጠሪቃ አለችኝ። ከዛ ጠበስኩት ማለት ነው። አያችሁ ተመልከቱ። ከሽ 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 ይላል በጣም guys፣ በጣም ነው የሚጥመው። እና እንደዚህ አድርጋችሁ ብሉ ማለት ነው። በዚሁ አጋጣሚ ደግሞ በስልጤ ዞን ለተጎዱ ወገኖቻችን የተከፈተ group አለ፣ የተንቢ የከፈተችው፣ ሁላችንም ተቀላቅለናል። እዛ ገብታችሁ ተቀላቀሉ። እሺ ውዶቼ ማሮቼ፣ የቻላችሁትን አምስትም አስርም፣ እኛ በመዳም ኩሽና ደሞዛችን፣ ዋይፋይፋችን፣ ምግባችን ሁሉ ነገር የተሟላ ስለሆነ የሰው ችግር ላይ ገባን ይችላልና እባካችሁ ገብታችሁ group ኡን የተንቢ link ኡን ከታች አስቀምጣላችኋለች። የተንቢ ቱብ እዛ ገብታችሁ ተቀላቀሉ። 5ም 10ም 50 ሪያልም በካርድ የሚጠፋ ነው፣ 100 ሪያልም አገር ሲዘረዘር ብዙ ነው፣ ለእኛ ትንሽ ነው፣ ለእነሱ ግን ይጠቅማቸዋል። ወጅ ሊላ ሰደቃ አባቶች ለሰው የሚተርፉ ዛሬ እንግዲህ የሰው እጅ ላይ ወድቀዋል። ቀያቸውን ለቀው መጠለያ ላይ ነው ያሉት። መጠለያ ራሱ አልተሰራላቸውም። አሁን የተንቢ ገንዘብ እያሰባሰበች ነው። Group ኡ ላይ እኔም ገብቻለሁ። በጣም ብዙ ሰው አለ group ኡ ላይ እና ሚነይታ አለ፣ የሚያስገባ አለ፣ ምን የሚል አለ። የምትፈልጉ ሰዎች link ኡን የተንቢ ዩቱብ link ትላንት live የገባችበት ቪዲዮ ላይ አለ። ሂዱና ተቀላቀሉ። ለወገን ደራሽ ወገን ነው ላለው በዚሁ አጋጣሚ ሰደቃ ጥሩ ነው። ይሄን ምድር ነው፣ ምድር ላይ ሁሉ ነገር ምድር ላይ ይቀራል። ይሄን ነው የምላችሁ። እስቲ እንብላ ምሳ እና ኑ ብሉ ኑ ብሉ ማለት ነው። ማሻላ ተባረከላ። ይኸውላችሁ እንግዲህ ከሽካ አያችሁ፣ ከሽ ከሽ ሲል አያችሁ። እኔ ይሄንን ነው የምግጠው። አጥንት መጋጥ ትወዳላችሁ? ይሄ አሁን በልተው ተርፎ ነው። በዚህ እያረኩኝ እንደዚህ አንድ በኩል እያገላበጥኩ እንዲህ እያረኩ ነው ያበሰልኩት። እንዲህ እያረኩ እንዲህ እያረኩ ማለት ነው። ኡፍ ኡፍ ማያልፍ የለም አለፈ። ያዚማው እጄና እግሬ ወላይ ተብረከረከ ተብረከረከ አልኳችሁ። ድካሙ በጣም ነው የደከመኝ። ለዛውም እኮ ጎረቤት አንድ የምታግዘኝ ልጅ አምጥተውልኛል። ግን እንደዛም ሆኖ ተደወለ።